السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ክፍል 3 የኡሱል ሰላሳ ደርሳችን። ባለፈው ሳምንት ትምህርታችን እያንዳንዱ የሰው ልጆች ሊያውቋቸው የሚገቡ አራት ነጥቦችን አይተናል። እነዚህም አላህን፣ መልእክተኛውን፣ ዲነል እስላምን እስከነ ማስረጃው ማወቅ፣ ባወቅነው መስራት፣ ወዳወቅነውና ወደ ተገበርነው ነገር ሰዎችን መጣራት፣ ያወቅነውን ነገር ስንሰራም ይሁን እንደዚሁ ተግባራዊ ስናደርግ ሰዎችንም ወደ ኸይር ነገር ስንጣራ ትዕግስት ማድረግ እንደሚያስፈልግ ጠቅሰን ለዚህም ማስረጃ ሱረቱ አልዐስርን እንደዚሁ የኢማሙ አሻፊዒን ንግግር ጠቅሰናል። በመጨረሻም ኢማሙ አልቡኻሪ ረሒመሁላሁ ተዓላ ሰሒሓቸው ላይ ባቡን አልዕልሙ ቀብለ አልቀውሊ ወልዐመል ብለው ቅደም ተከተል መጠበቅ እንዳለበት የሰው ልጅ ቀድሞ መማርና ማወቅ ከዛ በኋላም ተግባራዊ ማድረግና ከዛም ሰዎችን ወደ ኸይር መጣራት እንዳለበት የሚያስረዳን አካሄድ እንደሄዱና ደሊልም ከቁርአን እንደጠቀሱ አይተናል። ሸይኹ ከዛ ቀጥለው ምን ይላሉ? اعلم رحمك الله أنه يجب على كل مسلم ومسلمة تعلم ثلاث هذه المسائل والعمل بهن። اعلم رحمك الله አላህ ስብሓነሁ ወተዓላ ይዘንልህና ጠንቅቀህ እወቅ። እነሆ የጅቡ ግዴታ ይሆናል ዐላ ኩል ሙስሊምን እያንዳንዱ ሙስሊም ወንድ ላይ ወሙስሊመቲን እንደዚሁ እያንዳንዷ ሙስሊም ሴት ላይ ግዴታ ይሆንባቸዋል። ተዓሉሙ ሰላሲ ሀዚሂል መሳኢል እነዚህ ሶስት ነጥቦችን ቀጥሎ የሚጠቀሱ ሶስት ነጥቦችን መማር ወልዐመሉ ቢሂና እነሱንም ተግባራዊ ማድረግ ግዴታ ይሆናል ይላል። ባለፉት ደርሶች እንደተጠቀሰው ሸይኹ ረሒመሁላሁ ተዓላ ረሒመከላህ እያሉ ዱዓ እያደረጉ ነው የሚያስተምሩት። ይህ ዓሊም ረባኒ መሆናቸውን ተማሪያቸውን የሚንከባከቡ ለተማሪዎቻቸው ለኡማው የሚያዝኑ ሼኽ መሆናቸውን ገላጭ ነው። አላህ ያዘነለት ሰው ያለፈ ወንጀሉን ያለፈውን ወንጀል ይሰርዝለታል። በቀጣይም አላህ ስብሓነሁ ወተዓላ ስኬትን ይሰጠዋል ብለናል። ዋጅብ ብሎ ማለት በመተው ማንም ዑድር የማይሰጥበት ማለት ነው። መስራቱ ግዴታ የሆነ ወይም ደግሞ የሰራው ሰው አጅር የሚያገኝበት ነይቶ ከሰራው፣ የተወው ሰው ደግሞ የሚቀጣበት እያወቀ ከተወው ማለት ነው። ይህ ግዴታ ወንድም ሴትም ላይ ነው። የዲን እስላምን ህግጋት ማወቅ ፈርደል ዐይን የሆኑትን በፈርደል ዐይንነት፣ ፈርደል ኪፋያ የሆኑትን በፈርደል ኪፋያነት ማወቅ ግዴታ ነው ይላሉ። ተዓሉም መማር ማወቅ ሲሆን ዐመል ማለት ደግሞ መስራት ተግባራዊ ማድረግ ማለት ነው። ዘንድ ልናቃቸው በውስጣችን ልናምንባቸው የሚያዙትን ልንታዘዝ የሚከለክሉትን ልንከለከል ይገባል። ቀጥሎ የሚጠቀሱ ሶስት መሰላዎች ማለት ነው። ማወቅ ብቻ በቂ አይደለም። ብዙ የሚያውቁ ሰዎች አሉ። መስራቱ ላይ ነው ትኩረት ልንሰጥ የሚገባን። የእውቀት ፍሬው ተግባር ነውና እነዚህ ሶስቱን ነጥቦችን ሲዘረዝሩ ምን ይላሉ? አልኡላ አንደኛውና የመጀመሪያው አነላሃ ኸለቀና አላህ ስብሓነሁ ወተዓላ እኛን የሰው ልጆችን እንዲሁ ጂኖችንም ጭምር ፈጥሮናል፣ ካልነበርንበት አስገኝቶናል። ወረዘቀና ሲሳይም ለግሶናል። ለመኖር የሚያስችለንን ምግብን፣ መጠጥን፣ መጠለያን አመቻችቶልናል። እነሆ ከአላህ ውጪ ማንም የፈጠረ የለም። ምድር ላይ ያስገኘን እርሱ ብቻና ብቻ ነው። ካልነበርንበት በራሱ ኃይል በራሱ መሺያና ፍላጎት አስገኝቶናል። ምድር ላይ አስገኝቶንም ደግሞ ቸላ ብሎ አልተወንም። የራሳችሁ ጉዳይ ራሳችሁን ቻሉ አላለም አላህ ሱብሓነሁ ወተዓላ። ዝናቡን አውርዶ ምድር እንድታበቅል አድርጎ ለሰበቡ እንድናርስ እንድንዘራ አድርጎን ይሄንም እውቀት ሰጥቶን፣ ላኪን አላህ ሱብሓነሁ ወተዓላ ብቀል ካላለው የተዘራውም አይበቅልም። ሰማይን አላህ አዝንቢ ካላላት አታዘንብም። እነሆ ርዝቅ ሰጥቶናል። የራሳችሁ ጉዳይ ብሎ አልተወንም። ተቆጥሮ ተዘርዝሮ ማያልቅን ጸጋ አላህ ስብሓነሁ ወተዓላ ሰጥቶናል። ወለም የትሩክና ሀመለን ካልነበርንበት አስገኝቶን ሰማይን ጣሪያ ምድርን ፍራሽ አድርጎልን ሰርተን ለማግኘት ሰበቡን አመቻችቶልን አቅሙንና እውቀቱን ሰጥቶን ምድር ላይ እንደፈለጋችሁ ኑሩ፣ ተዝናኑ፣ ልክ ናችሁ አላለንም። ወለም የትሩክና ሀመላ ልቅ አድርጎ አልተወንም። ማንታዘዝ ማንከለከል ዓላማ ያሌለን ልቅ ፍጡር አላደረገንም። ልክ አላህ ሱብሓነሁ ወተዓላ ቁርአን ላይ አየሕሰቡል ኢንሳኑ አን ዩትረከ ሱዳ እንደሚለው ማለት ነው። የሰው ልጅ ካልነበረበት ተፈጥሮ ምድር ላይ የሚፈልገው ሁሉ ተመቻችቶለት እየኖረ እንደዚሁ ልቅ ተደርጎ መኖር ይፈልጋል እንዴ? ለዛዛታ ለጨዋታ የተፈጠረ ይመስለዋል እንዴ? አፈሐሲብቱም አነማ ኸለቅናኩም ዐበታ ወአነኩም ኢለይና ላ ቱርጀዑን። ለጨዋታ የተፈጠራችሁ ወደ አኼራ ማትመለሱ ይመስላችኋል እንዴ? ፈተዓላ አላሁ አልመሊኩል ሐቅ እውነት የሆነው ንጉስ ጌታ አላህ ስብሓነሁ ወተዓላ ከዛዛታና ከጨዋታ የጠራ ጌታ ነው። ከሱ በቀርም ትክክለኛ አምላክ የለም፣ ታመልኩት ዘንድ ነው አላህ ስብሓነሁ ወተዓላ የፈጠራችሁ በማለት አላህ ስብሓነሁ ወተዓላ ለምን እንደፈጠረ ነግሮናል። በል አርሰለ ኢለይና ረሱለን ምድር ላይ አስገኝቶን የሚያስፈልገን ነገር አሟልቶልን ቸላ ብሎ አልተወንም። ይልቁንስ አርሰለ ኢለይና ረሱለን ወደኛ መልእክተኛን ልኳል። ሙሐመድ ብኑ ዐብዲላህ በመባል የሚታወቁ ሐቅን፣ እውነትን፣ ብርሃንን ይዘው የመጡ። ፈመን አጣዐሁ ይህን አላህ የላከውን መልእክተኛ የታዘዘ ደኸለል ጀነህ ጀነት ገባ አሉ። ወደፊት መግባቱ ስለማይቀር ነቢዩን የታዘዘ ከነቢዩ መንገድ ያልወጣ ጀነት ገባ መግባቱ ስለማይቀር ነው። አላህ ስብሓነሁ ወተዓላ ወመን ዩጢዕ ላህ ወረሱለሁ ዩድኺልሁ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ ብሏል። አላህና መልእክተኛውን የታዘዘ ጀነት ይገባል፣ እዛ ውስጥም ይዘወትራል። ከበስተስሮቿም የተለያዩ ወንዞች የሚፈሱባት የሆነችን ጀነት አላህ ያድለዋል ብሎናል። ይሄም ትልቅ ዕድል እንደሆነ አላህ ነግሮናል። ወመን ዐሳሁ መልእክተኛውን ያመፀና እምቢ ያለ መመሪያውን የጣሰ ደኸለ ናራ እሳት ይገባል። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ወመን ያዕሲላህ ወረሱለሁ ወየተዐደ ሑዱደሁ ዩድኺልሁ ናራ፣ አላህን ያመፀ መልእክተኛውን ያመፀ ድንበራቸውንም የጣሰ አላህ ሱብሓነሁ ወተዓላ እሳት ያስገባዋል በማለት አላህ ነግሮናል። የተለያዩ የቁርአን አያዎች መልእክተኛውን እንድንታዘዝ እንዳናምፅ አላህ ሱብሓነሁ ወተዓላ አዞናል። በዚህ ነጥብ ተውሂድ ሩቡብያን እየዳሰሱ ነው። አላህ ኸልቆናል፣ ካልነበርንበት አስገኝቶናል። ተውሂድ ሩቡብያን አላህ ረዝቆናል። ተውሂድ ሩቡብያን እንደዚሁ የተለያዩ ኒዕማና ጸጋዎችን ሰጥቶናል። ተውሂድ ሩቡብያን ከጸጋዎች ሁሉ በላጩና ትልቁ የሰው ልጆች ከጨለማ እንዲወጡ አኺራ ላይ ከአላህ ቁጣ እንዲድኑ የሚያደርግን መልእክተኛ መላኩ ነው። የተለያዩ ተዘርዝረው ማያልቁ ጸጋዎችን አላህ ለሰው ልጆች ሰጥቷል። ከነዚህ ሁሉ ጸጋዎችና ውለታዎች ውስጥ ትልቁ የሰው ልጆች ጌታቸውን በምን መልኩ ማምለክ እንዳለባቸው ከጥመት በምን መልኩ እንደሚድኑ የሚያሳውቋቸው መልእክተኞች መላካቸው። ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። ቁርአን መውረዱ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላካቸው፣ ቁርአንን ማወቃችን፣ የነቢዩን ሱና መከተላችን ትልቅ የሚያስደስት የአላህ ስጦታ ነው። የሰው ልጆች ከሚሰበስቡት ከሚኮሩበት ሁሉ የሚበልጥ የአላህ ስብሓነሁ ወተዓላ ኒዕማና ጸጋ ነው። ይህም ተውሂድ ሩቡብያ ውስጥ የሚገባ ነው። ወደሊሉ ቀውሉሁ ተዓላ አላህ ስብሓነሁ ወተዓላ ምድር ላይ አስገኝቶን የሚያስፈልገውን ነገር ሁሉ አመቻችቶልን ልክ አድርጎ እንዳልተወንና በመልካም የሚያዝ ከመጥፎ የሚከለክል መልእክተኛ እንደላከ ይህን መልእክተኛ የታዘዘ ጀነት እንደሚገባ በዱንያም ሰላም እንደሚያገኝ ይህን መልእክተኛ የተጻረረ መመሪያውን ያልተከተለ አኺራ ላይ በእሳት እንደሚቀጣ አዱንያ ላይም የቀልብ ሰላምና የህሊና ረፍትን እንደሚያጣ ማስረጃ አለ ከተከበረው ከአላህ ስብሓነሁ ወተዓላ ቁርአን። ኢና አርሰልና ኢለይኩም ረሱላ፣ እናንተ የሰው ልጆች ሆይ አርሰልና ኢለይኩም ወደ እናንተ ልከናል፣ ረሱለን ረሱል መልእክተኛ ልከናል፣ ሙሐመድ ብኑ ዓብድላህ። ሻሂደን ዐለይኩም በእናንተ የሚመሰክርባችሁ የቅያማ ቀን አድርሻለሁ መልእክቴን ብሎ። ከማ አርሰልና ልክ እንደላክነው ኢላ ፊርዓውነ ረሱላ ወደ ፊርዓውን አምባገነኑ መሪ መልእክተኛ እንደላክነው ሙሳ ኢብኑ ዒምራንን እንደላክነው። ፈዐሳ ፊርዓውኑ ረሱላ ፊርዓውን የተላከለትን መልእክተኛ አመፀ፣ አስተባበለ። ፈአኸዝናሁ አኽዘን ወቢላ እጅግ በጣም ብርቱ የሆነ ቅጣትን ቀጣነው። እስከነ ሰራዊቶቹ ባህር ውስጥ እንዲሰጥም አደረግነው። ከዛ በፊትም የተለያዩ በላዎች እንዲፈራረቁበት አደረገን ይላል አላህ ሱብሓነሁ ወተዓላ። እነሆ ፊርዓውን ሙሳና ሃሩን ተልኮለት እምቢ በማለቱ ምክንያት አላህ እንደቀጣውና እንዳጠፋው ሁሉ እናንተንም አላህ ሱብሓነሁ ወተዓላ እንዳይቀጣችሁ ተጠንቀቁ፣ የተላከላችሁን መልእክተኛ መመሪያ ተከተሉ ማለት ነው። የፍርዓውንን ታሪክ አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አያዎች ጠቅሷል። ትምህርት እንድንወስድ ነው። ቁርአን ላይ ታሪኮች የሚደጋገሙትም ለዚህ ነው። የተወሰነ የገረለትን ያክል የቀራ ሰው ከታሪኩ እሱም የተወሰነ ድርሻ እንዲኖረው ከማለት አንፃር ነው። አንደኛው ጁዝእም ላይ፣ አምስተኛው ጁዝእም ላይ፣ ስምንተኛው ጁዝእም ላይ የተለያዩ ጁዝኦች ላይ የሙሳ ታሪክ ይደጋገማል። የሌሎችም ነቢያት ታሪክ ይደጋገማል። እንደ ሙሳ ታሪክ የተደጋገመ የሌላ ነቢይ ታሪክ ባይኖር ነው። ፍርዓውን አምባገነን ከመሆኑ ጋር አና ረብኩም አልአዕላ ከማለቱ ጋር አላህ መልእክተኛ ልኮለት አይ ሲል ባላሰበው መልኩ በቀላሉ እንዲጠፋ አድርጎታል። ባህር ላይ ሰምጧል። በአዱንያ እንደተዋረደው ሁሉ አኼራ ላይም አላህ ስብሓነሁ ወተዓላ ብርቱ ቅጣትን አዘጋጅቶለታል። ቀብር ውስጥም ኃይለኛ ቅጣት እየተቀጣ ይገኛል እስካሁን ድረስ። ቃለ ተዓላ አናሩ ዩዕረዱነ ዐለይሃ ጉዱወን ወዐሽያ። ፊርዓውንና የእሱ ተከታዮች የሙሳና የእስላም የነቢያት ጠላቶች እሳት ላይ ይሰቃያሉ። ጠዋትና ማታ ላይ ልዩ ቅጣትን ይቀጣሉ። ቀብር ውስጥ ሆነው አሁን እየተሰቃዩ ነው። ወየውመ ተቁሙ ሰዓዕ ቅያማ ቆሞ የሰው ልጆች ሁሉ ወደ አላህ በሚቀርቡበት ጊዜ ደግሞ አድኺሉ ወፊ ቂራአትን ኡድኹሉ አለ ፊርዓውነ አሸደል ዐዛብ። ፊርዓውንና ተከታዮቹ ሆይ እጅግ በጣም ብርቱ ወደ ሆነው ቅጣት ሂዱ ግቡ በማለት ይታዘዛሉ። ቅጣት ይበረታባቸዋል። ይህ ረሱልን የማመጻቸው የጌታቸውን ሕግ የመጣሳቸው ውጤት ነው። የትኛውም አላህ የላከለትን መልእክተኛ የሚያስተባብል ሰው አኼራ ላይ ይህ ቅጣት ይጠብቀዋል። ስለዚህ ነቢ መሐመድ ተልከውላችኋል። ያዘዟችሁን ታዘዙ፣ የከለከሏችሁን ተከልከሉ። እያንዳንዱ የሰው ልጅ ሊያውቃቸው ሊተገበራቸው ከሚገቡ ነገሮች ሁለተኛው አነላህ አላህ ላ የርዳ አይወድም አይፈልግም አን ዩሽረከ መዐሁ ከሱ ጋር ሊጋራው አሐዱን ማንም ይሁን ማን ፊ ዒባደቲሂ አምልኮ ላይ ዒባዳው ላይ ማንም ከሱ ጋር እንዲጋራ አይፈልግም። ላ መለኩ ሙቀረብ ቅርብ የሆነ መላኢካም ቢሆን እንደ ጅብሪል እንደ ሚካኤል፣ ወላ ነቢዩ ሙርሰል አላህ ሱብሓነሁ ወተዓላ ወደ ሰው ልጆች የላከው መልእክተኛም ቢሆን እንደ ሙሳ እንደ ዒሳ እንደ ሙሐመድ ሌሎችም። ምክንያቱም ዒባዳ የአላህ ሐቅ ነውና ከአላህ ውጪ ለማንም አይገባምና ምድር ላይ ያሉ ነገሮችን ሁሉ ብቻውን እንዳስገኘው መመለክም ያለበት እሱ ብቻ ነው። እምቢ ብሎ በአላህ የሚያጋራ ሰው አላህ የማይወደውን ነገር አድርጓል፣ አላህን አስቆጥቷል። ይህ ሁለተኛው ነጥብ ተውሂድ አልኡሉሂያን የዳሰሱበት ነጥብ ነው። የፊተኛው ላይ ተውሂድ አልሩቡቢያን ዳሰዋል። አነላህ ኸለቀና ወረዘቀና ብቻውን ነው ምድር ላይ ያስገኘን፣ ብቻውን እንድናመልከው አዞን። እንዲህ ብለን ያጋራን እንደሆነ ማንም ይሁን ማን አላህ ሱብሓነሁ ወተዓላ የማይወደውን ነገር አድርገን እነሆ ኢኽላስ ማለት ነው። አምልኮትን በሙሉ ዒባዳን በሙሉ ለአላህ ብቻ ጥርት አድርጎ መስጠት። የሚመለከው ነቢይ የሚሆን ወልይ የሚሆን ያው ነው። አላህ ለማንም አልፈቀደም። ከኔ ጋር አምልኩት፣ የዒባዳን አካል አሳልፋችሁ ስጡት ያለ ማንኛውም መኽሉቅ የለም። ለዚህ ነው ሐዲስ አልቁድሲ ላይ አላህ ሱብሓነሁ ወተዓላ ምን ይላል? إني والجن والإنس في نبإ عظيم أخلق ويعبد غيري وأرزق ويشكروا سواي أتحبب إليهم بالنعم ويتبغضون إلي بالمعاصي። የኔና የሰው ልጆች እንዲሁም የጂኖች ነገር እጅግ በጣም ይገርማል። የሰው ልጆችና ጂኖችን ካልነበሩበት እኔ ያስገኝቻቸው ሳለ ሌላን ያመልካሉ። እኔ የተለያዩ ጸጋዎችን ኒዕማዎችን ሰጥቻቸው ሳለ ሌላን አካል ያመሰግናሉ። አላህ ነው የሰጠኝ አላህ ይመስገን አይሉም። የተለያዩ ምክንያቶችን ይደረድራሉ። እኔ ኒዕማዬን ጸጋዬን እየሰጠኋቸው እንዲወዱኝ ያደርጋለሁ። እነሱ ደግሞ የተለያየ ወንጀልን እየተዳፈሩ እንድጠላቸው ሰበብ ይሆናሉ ይላል አላህ ሱብሓነሁ ወተዓላ። እነሆ ሽርክ አላህ ከሚጠላቸው ነገሮች ሁሉ ትልቁ ነው። የበደል ሁሉም በደል ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ የበደሎች ሁሉ በደል ነው፣ ትልቅ ግፍ ነው ብሎ አላህ ሱብሓነሁ ወተዓላ። ዙልም ማለት በአረብኛ አንድን ነገር ያለ ቦታው ማስቀመጥ ማለት ነው። አላህ ሽርክን ለምን ዙልም አለው ግፍ ለምን አለው ካለን ዒባዳ ለአላህ ብቻ ነበር የሚገባው፣ ዒባዳ ለማይገባው አካል መስጠት ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ ኩፍርን፣ ሽርክን፣ ሙሽሪኮችን፣ ካፊሮችን አይወድም። ወረዲቱ ለኩም ልእስላም ዲና፣ እስልምናን እንደ ሃይማኖት ወድጄላችኋለሁ። እስላም ማለት ሁለመናን ለአላህ መስጠት ነው፣ በሱ ማንንም አለማጋራት ነው። إن تشكروا يرضه لكم፣ አላህን በብቸኝነት ብታመልኩት ይህን ተግባራችሁን ይወደላችኋል። ብትከፍሩና ብትክዱ እምቢ ብትሉ ደግሞ አላህ ስብሓነሁ ወተዓላ ከእናንተ የተብቃቃ ጌታ ነው። ካፍርና ኩፍርን ክህደትን አላህ አይወድም። ሽርክና ኩፍር በምንልበት ጊዜ ብዙ ጊዜ ሰዎች የሚያስቡት ከአላህ ውጪ የሚፈጥር አለ፣ የሚረዝቅ አለ፣ ወይም ደግሞ ኢየሱስ ጌታ ነው፣ ማርያም ታድናለች፣ ይህም ብቻ ነው የሚያስቡት። ከዚህ የሰፋ ነው። የዒባዳ አይነቶችን በሙሉ ለአላህ ልንሰጥ ይገባል። ከመሐላ ጀምሮ፣ ከተወኩል ጀምሮ፣ ከይድረሱልኝ ጀምሮ አለይሰ አላሁ ቢካፊን ዐብደህ፣ አላህ ለባሮቹ መሆን የሚያቅተው ጌታ አይደለም። ምንም ነገር ከአላህ ውጭ ከማንም አትጠይቅ። በአላህ አምኛለሁ እያልክ ያ ረሱላላህ ድረሱልኝ የምትል ከሆነ፣ በአላህ አምኛለሁ እያልክ ከአላህ ውጭ ባለ አካል የምትምል ከሆነ፣ በአላህ አምነናል እያሉ ለቀብር ሄደው የሚሰግዱ ከሆነ፣ ቀብር ላይ የተቀበረ የሞት የበሰበሰን አካል ልጅ ስጠኝ ጠብቀኝ የሚሉ ከሆነ በአላህ ሱብሓነሁ ወተዓላ አሻርከዋል። የምትፈልጉትን ሁሉ ከአላህ ጠይቁ። አላሁ የግደቡ ሒነ ተትሩኩ ሱአለሁ፣ አላህ ሱብሓነሁ ወተዓላ እሱን መጠየቅ ስትተወው ይቆጣሃል፣ ጠይቀኝ ይላል። የሰው ልጆች ደግሞ ስትጠይቃቸው ስጠኝ ስትላቸው ይቆጣሉ። አላህ ሁሌም በሩ ክፍት ነው፣ የሰው ልጆች በራቸውን ይዘጋሉ። በመሆኑም አላህን ልናቀው ልናከብረው የምንፈልገውን ሁሉ ልንጠይቀው ይገባናል። አላህ እያለ ቅርቡ ሁሉን የሚሰማው የሞተን የተቀበረን አጥንቱ የበሰበሰን አካል ወይም ደግሞ ምንም ማድረግ የማይችለን ሩቅ ያለን ይጠቅመኛል ይጎዳኛል የምንል ከሆነ አላህን አላወቅንም። ከዚህ ነው ሼኹ ላ መለክን ሙቀረብ፣ ቅርብ የሆነው እንኳ መላኢካ ቢሆን አላህ በሱ እንዲያጋሩት አይፈልግም። እንደዚሁ አላህ የመረጠውና ከሰው ልጆች ያከበረው ነቢይም ቢሆን እሱንም ቢሆን ማምለክ አይቻልም። እነዚህ ነቢይና መላኢካ አላህ ከፈጠራቸው ፍጡሮች ውስጥ ቁንጮች ናቸው። ልዩ ማዕረግ ያላቸው ናቸው። ወደ አላህም ቅርብ የሆኑት ናቸው። ከመሆኑም ጋር አላህ ስብሓነሁ ወተዓላ እነሱንም ቢሆን አምልኩ አላለም። ለእነዚህም ቢሆን ዒባዳ አይገባቸውም። ብቻውን አላህ እንደፈጠረው ብቻውን ሰው ልጆችን እንደረዘቀው መመለክ የሚገባውም እሱ ብቻና ብቻ ነው። ታዲያ ለአላህ ቅርብ የሆኑ አላህ ዘንድ ውድ የሆኑ ልዩ ማዕረግ ያላቸው ነቢዮችና መላኢኮች ማይመለኩ ከሆነ፣ ለነሱም ከአላህ ስብሓነሁ ወተዓላ የአምልኮን ድርሻ ያልሰጣቸው ከሆነ ከነቢያት በታች ያሉ ወልይ የሚባሉ ሷሊሕ የሚባሉ ቀብርን ድንጋይን ማምለክ ምን ይባላል? አላህን አለማወቅ አላህን አለመፍራት ካልሆነ በስተቀር። ወደሊሉ ቀውሉሁ ተዓላ፣ አላህ ሱብሓነሁ ወተዓላ ሽርክን እንደማይወድ በብቸኝነት መመለክ እንዳለበት ማንንም ቢሆን ማምለክ እንደማይቻል ደሊሉና ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወአነል መሳጅደ ሊላህ፣ ምድር በሙሉ የአላህ ናት። ወይም ደግሞ ወአነል መሳጅደ ሊላህ የሱጁድ አካሎች በሙሉ መዳፎች፣ ጉልበቶች፣ የእግር ጣቶች፣ እንደዚሁ ግንባር የአላህ ሱብሓነሁ ወተዓላ ብቻ ነው። ወይም ደግሞ ወአነል መሳጅደ ሊላህ ምድር ላይ ያሉ የአምልኮ ስፍራዎች በሙሉ መስጂዶች በሙሉ የአላህ ናቸው። ፈላ ተድዑ መዐላሂ አሐዳ ከአላህ ጋር ማንንም ምንንም አታምልኩ ምድር ውስጥ ሆናችሁ፣ ምድር ላይ ሆናችሁ፣ መስጂድ ውስጥ ሆናችሁ። እንደዚሁ የሰውነት አካላት ብለን ለፈሰርነው ከሄደን በእነዚህ በሰውነት አካሎች ማንንም አታምልኩባቸው፣ ለማንም አትስገዱባቸው። ዑለሞች በሶስቱም ፈስረውታል። መሳጅድ የሚለው እነሆ መዐላሂ አሐደን የሚለው ነው። አሐድ የሚለው ነኪራ ነው። ወነኪረቱ ፊ ሲያቂ አነህይ ተዑም። አላህ ስብሓነሁ ወተዓላ ምድር በሙሉ የኔ ነው ብሏል። የሰው ልጆችም የፈጠርኩት እኔ ነኝ ብሏል። እነሆ ምድር ላይ በሙሉ ሽርክን አትፈጽሙ፣ የትኛውም ቦታ ላይ ሆናችሁ ምድር የኔ ናት፣ ብቻዬን የፈጠርኩት ብቻዬን ነኝ መመለክ ያለብኝ ያለ። ለሰው ልጆች እጅ እግር ግንባርን የሰጠሁትም እኔ ብቻ ነኝ። በእነዚህ ሊሰግዱ ሊያጎበድዱ የሚገባውም ለእኔ ብቻ ነው። አሐደን ማለት ደግሞ ማንንም ምንንም ነቢይም ይሁን ወልይም ይሁን ድንጋይም ይሁን ታቦትም ይሁን ቀብርም ይሁን ሰውም ይሁን ጂንም ይሁን ከአላህ ውጪ ያለ ማንንም ምንንም አታምልክ። እምቢ ብለህ ከዒባዳ አካሎች ውስጥ ለየትኛውም ከአላህ ውጪ ላለ አካል አንዳችን አሳልፈህ የሰጠህ እንደሆነ ሽርክ ላይ ወድቃል። ይሄም መቼም አላህ የማይምረው ወንጀል ነው። إن الله لا يغفر أن يشرك به አላህ በሱ ላይ ማጋራትን አይምርም። ከዛ በታች ያሉ ነገሮችን እሱ ለፈለገው ሰው ይቅር ይላል። በአላህ ስብሓነሁ ወተዓላ ያጋራም ጀነት እርሱ ላይ እርም ናት፣ መመለሻውም ጀሀነም ናት። ግፈኞችና በዳዮች አኼራ ላይ ረዳት የላቸውም። አሁን እነዚህ በሁለቱ ነጥቦች ተውሂድ እንዳሰዋል ሼኹ ረሒመሁላሁ ተዓላ ረሕመተን ዋሲዓ። ለእነዚህ ነጥቦችም ቁርአንና ሐዲስን ብዙ ደሊሎችን ጠቅሰናል። የነቢዩን ንግግር ጠቅሰናል። ተውሂድ አይጣፈጠኝም ያለ ሽርክ ይጣፍጠዋል ማለት ነው። ቁርአንና ሐዲስ አይገባኝም አልፈለግም ያለ የአላህ ከላም ካልጣፈጠው የአላህን ከላም ካልተቀበለ ሁለት አይነት ቁርአን የለም። ይሄን የመሰለ ግልጽ የሆነ ከቁርአንና ከሐዲስ የተጨመቀን እውቀት ሲፈልግ የዋህቢያ ነው፣ ሲፈልግ የአክራሪ ነው፣ ሲፈልግ አዲስ የመጣ ነው የሚል ካለ ነቢ ሰለላሁ ዐለይሂ ወሰለም ይዞት የመጡት ዲን በአጠቃላይ አዲስ ነው፣ የዋህቢ ዲን ነው ማለት ነው። እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም መከተል ሐዲሶችን ተግባራዊ ማድረግ ወሃቢ የሚያስብል ከሆነ አዎ ወሃቢ ነን። ሁወል ወሃብ ዐዘ ወጀል። አላህ ሂዳያውን ይስጠን ለሁላችን። እነሆ የዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።